ሰላም ውድ የዚህ ቪዲዮ ተከታታዮች፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ዛሬ የመጣሁት ሺን የተባለ ድርጅትን አስመልክቶ አንዳንድ ነገሮችን ለማውራት ነው። ያው ብዙዎቻችሁ ማህበራዊ ሚዲያ ላይ active የሆናችሁ ሰዎች ስለ ሺን ሰምታችሁ ታውቃላችሁ ብዬ አስባለሁ። የምታስታውሱ ከሆነ በእርግጥ እዚህ ቻናሌ ላይም ማየት ትችላላችሁ። ከ2 ወር በፊት አካባቢ ስለ Infinity Power አንድ ቪዲዮ ሰርቼ ነበረ። Infinity Power የሚባል የ online የ scamming scheme በጣም በመቶ ሺዎች የሚቆጠሩ ኢትዮጵያውያን በጣም ከፍተኛ ገንዘብ ተጭበርብረው ተጎጂ ሆነው እንደነበረ እናስታውሳለን። እና አሁንም ይህን ቪዲዮ የሰራሁት ልክ እዛ ላይ በነበረው አግባብ አሁንም ሺን በሚባል የኦንላይን ማጭበርበር ዘዴ በጣም በጣም ብዙ ሰዎች፣ ከፍተኛ ቁጥር ያላቸው ብዙ ሰዎች እጅግ በጣም ብዙ ገንዘብ እየተበሉ እየተጭበረበሩ መሆኑን በማወቄ ነው። እንግዲህ ሺንን አስመልክቶ ሁለት ነገሮች ነው ያሉት። እኔ አንደኛው ህጋዊ ነው፣ አንደኛው ይሄ የማጭበርበር ስራ የሚሰራበት የ scamming የሚደረግበት system ነው። የህጋዊ ነው ኋላ ላይ እነግራችኋለሁ እንዴት እንደምትሰሩት። አሁን ግን ማጭበርበሩን እንዴት እንደሚሰራ ነው በዋናነት ትኩረት አድርጌ የምሰራውና ባለፈው የሰራሁት የ Infinity Power በተባለው የማጭበርበር ዘዴ የተበሉ በመቶ ሺህ የሚቆጠሩ ኢትዮጵያውያን እንዳለኝ እንዳየሁት ተጨባጭ መረጃ፣ እንደሰበሰብኩት ተጨባጭ መረጃ፣ በጣም መቶዎች የሚቆጠሩ ሰዎች account ገንዘብ የላኩባቸው አካውንቶች፣ በዋናነት ይህንን ስራ ከላይ ሆነው ሲያስተባብሩ የነበሩ ሰዎች፣ ምን ያህል ገንዘብ ደግሞ ከዛ ሁሉ ኢትዮጵያውያን የተሰበሰበው ገንዘብ ምን ያህል እንደነበረ፣ በተለይም ከፍተኛ ገንዘብ፣ ከፍተኛ መጠን ያለው ገንዘብ የተበሉ፣ እስከ 8 ሚሊዮን maximum የተበላ ሰው በተጨባጭ መረጃ አውቃለሁ እና እዛ ላይ በጣም ነበር ያዘንኩት። በጣም በብዙ እኔ ሚሊየንም ይገባል ብዬ አስባለሁ። አንዳንድ ጊዜ ማለት የተበላው ሰው ቁጥር ሳስበው ማለት ነው። የተሰበሰበው ገንዘብ ከቢሊየን አልፎ ምን ያህል ኢትዮጵያውያን እንዴት እንዴት ተበሉ አይቼ በጣም በጣም ነው ያዘንኩት። በዛ ላይ እንግዲህ ከመንግስት ምንም የተሰጠ ነገር የለም። በጣም የሚያሳዝን ነው። እዛ በጣም የተወሳሰበ ነገር ነው ያለው። በጣም ያሳዝናል። አሁንም ከዛ ባልተናነሰ ሁኔታ በጣም በጣም ብዙ ሰዎች አሁንም እየተበሉ ያሉበት ሺን የተባለ የ online scamming ነው። እንግዲህ እንደነገርኳችሁ ሺኢን ማን ነው ካላችሁኝ፣ ሺን የቻይናዊ በዓለም አቀፍ ደረጃ እጅግ ተጽዕኖ ፈጣሪ የሆነ የ online shop የሚደረግበት ድርጅት ነው። እንደ አሊ ኤክስፕረስ፣ እንደ አሊባባ፣ እንደ አማዞን የኦንላይን እቃዎችን የምታዙበት ነው። በተለይ ሺኢን በመላ ዓለም የቻይና ድርጅት ነው። ዋና መቀመጫው ሲንጋፖር ነው ያለው። በተለይ በሴቶች ፋሽን፣ በወንዶች፣ በህፃናት እና አንዳንድ የፋሽን እቃዎችን በመላ ዓለም በአውሮፓ፣ በአሜሪካ፣ በአፍሪካ፣ በኤዥያ፣ በ Middle East ስራዎችን የሚሰራ ህጋዊ ትልቅ ድርጅት ነው። እንደውም አሁን ባለንበት በዓለማችን እጅግ ተጽዕኖ ፈጣሪ ከሚባሉ የችርቻሮ ዋናው ከግንባር ቀደም ከሚጠቀሱት ውስጥ ነው ሱቆች። ነገር ግን ይህ ታላቅ ስም ተጠቅመው፣ ይህን ታላቅ ስም ያለውን ድርጅት ተጠቅመው ኢትዮጵያውያንን እያጭበረበሩ ያሉ ህገወጥ በጣም ወንጀለኞች አሉ። ልክ Infinity Power ን ተጠቅመው ሚሊዮን ኢትዮጵያውያን እንዳጭበረበሩት አሁንም ኢትዮጵያውያን እያጭበረበሩ ያሉ ድርጅቶች አሉና ምንድነው ይህን ስም ተጠቅመው platform software አበልጽገው ልክ እንደ Infinity Power ሰዎችን እያጭበረበሩ ነው። እኔ አሁን ያገኘሁትን ያ ሞክሬዋለሁኝ። ሺኢን የሚባለውን scam ሞክሬዋለሁኝ። Account ከፍቼ ሞክሬዋለሁኝ። ምንድነው እንግዲህ ፌስቡክ ላይ ነው ማስታወቂያው ብዙ ጊዜ እንትን የሚሉት። አይታችሁ ከሆነ ፌስቡክ ላይ የኦንላይን ስራዎች አሉ። Sponsored የተደረጉ የፌስቡክ page ኦች አሉ። ፌስቡካችሁን scroll ስታደርጉት feed ኣችሁ ላይ ይመጣሉ። ብዙ ማስታወቂያዎች ይመጣሉ ይመጣሉ። እነዛን ስትነኳቸው አስፈንጥረው ወደ ቴሌግራም ወይ ደግሞ ወደ ዋትሳፕ ነው የሚወስዷቸው። እዛ ላይ ስትገቡ ሰዎቹ ይጀነጅኗችኋል። እንደዛ አይነት ስራ አለ፣ 200-300 ብር ብቻ አውጥታችሁ እናንተ እጥፍ ታገኙበታላችሁ። ከዛ እየቀጠለ ይሄዳል ማለት ነው። እና system ኡን አይቼዋለሁ፣ ገብቼ ሞክሬዋለሁ ተመዝግቤ። መጀመሪያው ልክ ፌስቡክ ላይ ታገኙታላችሁ፣ ወይም ደግሞ ሌላም ሰው invitation link ሊልክላችሁ ይችላል። ወይም ራሳችሁን ፌስቡክ ላይ የሚለቀቁትን ማስታወቂያ አይታችሁ ልትገቡ ትችላላችሁ። ኢንስታግራም ላይ የሚለቀቀውን ማስታወቂያ አይታችሁ ልትገቡ ትችላላችሁ። ሰውም invitation link ሊልክላችሁ ይችላል። ኮድ ያለው link አለ የራሳችሁ የሚልኩት። So እኔ አሁን ያገኘሁትን ላሳያችሁ እና ያው እዚህ ጋር እንደምታየው GTKI Auto ኦሞር ካምስ ሞላ የሚል በቃ ትርጉም የሌለው የሆነ የፌስቡክ page አለ። ከዛ sponsored ነው፣ sponsored የተደረገ ነው። ፌስቡክ home ኣችሁ ላይ scroll down ስታደርጉት ዝም ብሎ ይመጣል እንደዛ አይነት። እና እንደምታዩት ድርጅታችን በመላ ኢትዮጵያ እየቀጠረ ነው። ከቤት ከርቀት በመስራት ገንዘብ ያገኙ። የቀን ደሞዝ 15,000 ብር። ምንም ልምድ አያስፈልግም። በየቀኑ የመስመር ላይ ስራዎችን ለመስራት የሞባይል ስልክዎን ይጠቀሙ። ከ1 እስከ 3 ሰዓታት ይስሩ። ምንም የጊዜ የአካባቢ ገደብ የለም ይላል። እንደምታዩት እዚህ ጋር የሺን አለ፣ ዋትሳፕ አለ። ልክ ይህንን ማስታወቂያ ስታዩ ምንድነው እዚህ ጋር sign up ነው የምታደርጉት። ልክ ይህን ስትጫኑት አሁን ምንድነው የሚወስዳችሁ? ወደ ዋትሳፕ page የሆነ ግለሰብ ዋትሳፕ ላይ ይወስዳችኋል። እሱ ሰውዬ እዛ ከሄዳችሁ በኋላ ብታወሩት በቃ ይነግራችኋል። እንደዚህ እንደዚህ ነው ምናምን ብሎ ይነግራችኋል። ከዛ link ነው የሚልክላችሁ፣ invitation link ማለት ነው። እኔ አሁን እንደዛ ነው ያደረገኝ። ዋትሳፕ ላይ ገባ። ዋትሳፕ ላይ ካወራኝ በኋላ ወደ ቴሌግራም ደግሞ መራኝ። ከዛ እንደዛ አይነት ሰው አገኝ ምናምን የውጭ ሰዎች ናቸው most probably የኢትዮጵያውያን አይደሉም። ዝም ብለው የአፍሪካ ውስጥ ያሉ አጭበርባሪዎች ናቸው። ብዙ ጊዜ scam የሚሰሩት እነሱ ናቸው። ከዛ በኋላ ወደ ቴሌግራም ተላልፈኛል። አሁን እኔ ባሳያችሁ እንትን ያለውን ዋትሳፕ ወደ የት ወሰደን? ወደ ቴሌግራም ወሰደኝ ማለት ነው። የዋትሳፕ ላይ የተጻጻፍነውንም ያው እንደምታዩት አለ አለ። ከዛ ይሄኛው ወደዚህኛው ወደ ቴሌግራሙ ተላልፈኝ። ከዛ ቴሌግራሙ ላይ ያለው ሰውዬ አወራኝ። ከዛ በኋላ አወራኝ በኋላ ያው እንደምታዩት አሁን ዋትሳፕ ላይ ያለው ሰውዬ አለ። እንደምታዩት ቁጥሩ አለ እዚህ ጋር የውጭ ቁጥር ነው። Even እኔ አሁን እንትን ካልኩት በኋላ መስራት ፈልጋለሁ አልኩ ምናምን። Even አማርኛዎቹ የሚያወራቸው እንኳን ትርጉም ናቸው። በ Google Translate የተተረጎሙ ናቸው እንጂ ትክክለኛ አማርኛ አይደሉም። እንደምታዩት ከዛ በኋላ የእንትኑን ነው የላከልኝ ማለት ነው። Invite አለ፣ invite ያደረገኛል እንደዚህ የ system ኡን invite link የላከልኝ፣ invitation code አለው። ከዛ በኋላ ተመዝገብ ነው የሚለኝ እዚህ system ላይ። System ላይ ስመዘገብ እንደምታዩት system ኡ እምቢ ብሎ የነበረ እና እሱ ራሱ መዘገበኝ። ቁጥሬን ከሰጠሁት በኋላ እሱ ራሱ መዘገበኝ ማለት ነው። ከዛ ከፈተልኝ፣ በዛ system ኡ ላይ account ከፈተልኝ። ከዛ በኋላ ቴሌግራም ላይ የሚያዋራኝን እና እንደዚህ assist የሚያደርግ ምናምን እንደዚህ እንደዚህ ገንዘብ አስገባ በዚህ ወደ እሱ ላከልኝ ማለት ነው። ከዛ በኋላ ወደ ቴሌግራሙ ሄድኩኝ። ቴሌግራሙ ላይ ያለው ሰውዬ ደግሞ የሆነ group ውስጥ አስገባኝ፣ ቴሌግራም group ማለት ነው። የ group ኡም የሁሉም ነገር አለ። የ group ኡ ላይ ያለው መጠኑ ነው ያሉት እንትኖች አሳያችኋለሁ። እሱንም ከዛ በኋላ system ኡ ላይ እንግዲህ ስገባ ይህንን ነው የሚያመጣው ማለት ነው። System ኣቸው የእነሱ platform ይሄኛው ነው። እዚህ ጋር እንደምታዩት home አለው፣ እዚህ ጋር work አለው፣ quest አለው፣ order አለው። እዛ ያለ እንግዲህ ስገቡ አሁን የመጀመሪያው VIP 1 ነው የሚያስገባቸው የመጀመሪያ ላይ ስትመዘገቡ ማለት ነው። ለሱ ልክ እንደዚህ system ኡ ላይ ስትመዘገቡ 200 ብር ሰጥተናችኋል ይልና እዚህ ጋር ያመጣላችኋል። ከዛ 300 ብር ከራሳችሁ ጨምሩ እና 500 ብር ሲሞላ task መስጠት ይጀምራል ይላል። እንግዲህ 300 ብር የምታስገቡበት account ይሰጣችኋል ማለት ነው። ከዛ በኋላ ነው እሱ እዚህ ጋር system ኡን የሚቆጣጠሩ ሰዎች 500 ብር ሲሞላላችሁ ከዛ የሆነ task ይሰጧችኋል ማለት ነው። 12 task አለው። የመጀመሪያው VIP ላይ VIP 1 ላይ ሲገቡ 12 task ያለው አንድ ስራ ነው የሚሰጧቸው። ልክ እሱ ሲጨርሱ 12 task አለው። እሱ ሲጨርሱ ነው ያቺ 300 ያወጣችኋትን ብር እጥፍ አድርጎ 600 ብር ይመልስላችኋል ማለት ነው። ከዛ ያንን ሰርታችሁ ሲጨርሱ እንደገና ደግሞ ሌላ 1000 ምናምን ታስገቡና እንደገና ያንንም እጥፍ አድርጎ ይመልስላችኋል ይላል ማለት ነው። ከዛ በኋላ እያለ እያለ ታስገባላችሁ፣ ይመልሳል። ወደ ላይ እየጨመረ ይሄዳል። እንደኔ እንደሰማሁት ያው እዚህ ጋር ድምፁም ላይ እንደሰማችሁት ከ6,000 ከ12,000 በኋላ ብዙ ጊዜ አይመልሱም። ምናልባት የመጀመሪያዎቹ እንትን ላይ ያው ማስታወቂያ ለመስራት ሰዎች እምነት እንዲያገኙላቸው ከ30 ሺህም 50 ሺህም ሊመልሱላችሁ ይችላሉ። የመጀመሪያዎቹ ማስታወቂያ መስሪያ ማለት ነው። ከዛ በኋላ ግን ሰዎች አንዴ point of no return ወደኋላ ልትመለሱበት የማትችሉት የብር መጠን ከገባችሁላቸው በኋላ አይመልሱላችሁም። ምንድነው የሚያደርጉት? ያንን የምታወጡትን ብር ለመጨመር ለመጨመር፣ ምክንያቱም አንድ ጊዜ 6,000 ብር አስገብታችሁ ሰጥቷቸው 12,000 ብር አድርገን እንመልስላችኋለን ቢሏችሁ ከዛ የሆነ task ሰርታችሁ ስትጨርሱ 12,000 ብር አይመልሱላችሁም እንዳሏችሁ ሌላ የሆነ ወጥመድ ነው የሚያስገቡላችሁ። የሆነ መስፈርት ያስቀምጡላችኋል። ይህን ይህን ስታሟሉ ነው ይሄ እንደሚመለሰው ወይ ይህን ያህል ገንዘብ እንደገና ስታስገቡ ነው ይሏችሁና እንደገና ሌላ 10,000 ወይ 15,000 ብር አስገቡ ይሏችኋል። ተጠራቅሞ ይመለስላችኋል ይሏችኋል። እናንተም ያላችሁ አማራጭ ያንን ብር ላለማጣት ያሏችሁን ታስገባላችሁ። ባስገባችሁ ቁጥር ብራችሁ እየጨመረ ነው የሚሄደው። ከ6 18 ይደርሳል፣ 20 ሺህ ይደርሳል፣ 30 ሺህ ይደርሳል። ሳይመልሱላችሁ እያለ እያለ እናንተ ባናችሁ ነቅታችሁ ማስገባት እስካላቆማችሁ ድረስ እስከ ያላችሁን ገንዘብ ተበድራችሁ ሊሆን ይችላል እስከ 100,000፣ 200,000፣ እስከ ሚሊዮንም ልታስገቡላቸው ትችላላችሁ ካልነቃችሁ እንጂ በፍጹም አይመልሱም። ስለዚህ እንደዚህ ነው የሚሰሩት እና በጣም በጣም ነው ብዙ ሰው ነው አባል ያላቸው። አሁን እንደምታዩት group ላይ 40 ምናምን ሺህ አባል ያለው ነው ይሄ ያየሁት አንዱ group ነው ይሄ። እንግዲህ እንደዚህ አይነት የተለያዩ group ኦች አሁን ይሄንን አንድ ሁለት ሰው ቢመራው ይሄን group፣ ሌላ ደግሞ እንደዚሁ ሁለት ሶስት ሰው የሚመራው ደግሞ ሌላ group ይኖራል። ስለዚህ በ group በ group በ group በቴሌግራም እየሆኑ በጣም በሺ የሚቆጠር group ሊኖር ይችላል። እዛ ውስጥ አባሉም ያለው አባል በሚሊዮንም በመቶ ሺህ የሚቆጠር ይችላል ማለት ነው። ከዛ ሁሉ ሰው እየበሉ ይሄዳሉ። ሰውም ሲበላ ዝም ነው የሚለው፣ ወጥቶ ብዙ አይናገርም። በቃ ምክንያቱም አውቆ እንትን ያለው ስለሆነ ምንም አያደርግም እና መረጃው እንትን አይልም። አሁን ፌስቡክ ላይ ስትገቡ እኮ ወይ ዩቲዩብ ላይ ስትገቡ በጣም ብዙ ሰው እንደተጭበረበረ ነው። በቃ ሌቦች ናቸው ይላል፣ ተበልተናል። ግን Still ሰው ደግሞ አይሰማም። በቃ ውስጥ ውስጡ ነው በቃ የሚበላው፣ በዛ ውስጥ ውስጡ ነው የሚሄደው ነገሩ። መረጃ እንትን የሚል የለም። በጣም ያሳዝናል። እና እንደዚህ አይነት በተለይ ፌስቡክ ላይ፣ ፌስቡክ አሁን ስትጠቀሙ ይመጣሉ link ኦቹ፣ ማስታወቂያዎቹ ይመጣሉ እና እንደዚህ ትርጉም አልባ የሆነ ስም ነው ያላቸው ከላይ እንዳያችሁ፣ ግን በአማርኛ ማስታወቂያ ይሰራሉ። እንደዚህ አይነት sponsored ነው ደግሞ። የፌስቡክ እኮ ከፍለው ነው በዶላር ያንን ማስታወቂያ የሚሰራላቸው እንጂ ባይከፍሉ ኖሮ አይመጣላቸውም። ማስታወቂያው በሁሉም ሰው feed ላይ፣ feedback news feed ላይ እንዲመጣ ከፍለው ነው። ስለዚህ ስለከፈሉ ማስታወቂያው ለሁሉም ሰው ይታያል፣ ይመጣል ይመጣል። በቃ እኔ አሁን እኔ ላይ በጣም ይገርመኛል። በየሰከንዱ ይመጣልኛል። አንድ የነሱ ማስታወቂያ አይቼ ሌላ አንድ page ላይ መልሶ ይመጣል። በቃ በመሀል ሁለት አንድ ነው የሚመጣው እንጂ እነሱ ናቸው በቃ ስማቸውን እየቀያየሩ የሚመጣው። ይሄ ብቻ አይደለም። በጣም የሀገር በጣም ለቁጥር የሚያዳግት እንደዛ አይነት የማጭበርበር ስራ የሚሰራ የፌስቡክ page አለና ማስታወቂያ የሚሰሩ፣ እሱም በጣም ጥንቃቄ ያስፈልጋል። ሌላ በፌስቡክ ብቻ አይደለም እነዚህን ማጭበርበሪያ ማስታወቂያ የምታገኟቸው፣ ሰዎቹም እዛ አባል የሆኑ ሰዎች link ኡን invitation link ሊልኩላችሁ ይችላሉ። ምክንያቱም እንደዚህ invite ባደረጉ ቁጥር የሚያገኙት ኮሚሽን ስላለ፣ ሁለተኛ እነሱ ራሳቸውም invitation code እኮ ሰጥተው ነው ለእያንዳንዷ link invite ማድረጊያ link code አለው። በሰዎችም እዛ የሚሰሩ ሰዎች ገብተው ሰዎች አንድ ሁለት ጊዜ መልሶላቸው ሲያዩ አይሄማ ጥሩ ነገር ነው ብለው ስለሚያስቡ በቀናነትም ለጓደኞቻቸው share ያደርጉታል። በብዙ መልኩ ማስታወቂያው ልታገኙ ይችላሉ። More ግን እኔ ፌስቡክ ላይ ያለው ነው እኔ በጣም እንደ አሸን ፈልቶ ያየሁትና በጣም ጥንቃቄ በጣም ያስፈልጋል። ስለዚህ ይሄ ብቻ አይደለም። ይሄ አሁን ላይ በጣም በዋናነት እየተንቀሳቀሰ ያለው የሺኢን scam ነው እንጂ ሌሎች በጣም የሀገር scam ኦች አሉ በተለያየ መልኩ የሚሰሩ። አንዳንዶቹ በፊልም box office ፊልሞችን በመግዛት በምናምን የሚል ይመጣሉ። አንዳንዶቹ even ዩቲዩብ እና አንዳንድ ጉግል Map ሊሆን ይችላል፣ የሆነ ሆቴሎችን እንደዚህ rate በመስጠት ሊመጡ ይችላሉ። በጣም ብዙ አይነት task ያላቸው በጣም የብዙ የማጭበርበር መንገዶች አሉ። ግን ሁሉም እና ሁሉም scam ነው የሚሰሩት። በቃ እንደዚህ አይነት ሰዎች እንዳምናቸው የመጀመሪያውን ሁለት ሶስት ዙር ክፍያ ይለቃሉ። ግን ሁሉም ወደ ከፍ ያለ ገንዘብ በልተው እንትን ለማለት ነው የሚሄዱት። እና እዚህ ላይ እንደዚህ አይነት ነገር ላይ እኔ የምመክረው ቢያንስ ቢያንስ እንደኔ መጀመሪያው እንደዚህ ፌስቡክ ላይ የምታገኙትን ስሙ ከላይ ሌላ የማስታወቂያ በአማርኛ የሚሰሩ እንደዚህ አይነት ስራዎችን ስፖንሰር የተደረጉ ማስታወቂያዎችን በሙሉ መዝለል ነው ያለባችሁ። ሰው ቢነግራችሁ እንደዚህ አይነት ስራ እንኳን ሰው ቢልክላችሁ invite ቢያደርጋችሁ avoid ወይም እንዳልኳችሁ የመጀመሪያዋን ዙር ሁለት አንድ ጊዜ ብቻ ሰርታችሁ ማቆም፣ እንደውም ሙሉ ባትጀምሩት ጥሩ ነው። ሌላው በቃ እንደዚህ አይነት ከኪሳችሁ አውጡ፣ invest አድርጉ፣ ምንም ገንዘብ እንትን ሳትሉ ጊዜ ምናምን የሚል ነገር ካለ በቃ ወዲያው immediately ማቆም ነው ያለባችሁ እንደ አይነት ነገር ማለት ነው። ከኪሳችሁ ገንዘብ አውጡና ኦንላይን ስራ ስሩ የሚል ነገር የለም። መጀመሪያ ስራችሁን ትሰራላችሁ፣ ክፍያ ትከፈላላችሁ። ትክክለኛው ስራ እንደዛ ነው እንጂ መጀመሪያ invest አድርጉ የሚል በሙሉ የማታለያና የ scam መሆኑን ግንዛቤ መውሰድ አለባችሁ ማለት ነው። እንደዚህ ምንም ነገር እውቀታችሁን ሳትጠቀሙ ወይ ያላችሁን skill ወይ ጊዜያችሁን ወይ ጉልበታችሁን ሳታወጡ እንደዛ አይነት ስራ የለም። ስለዚህ እንደዛ አይነት ነገር ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ላይ ግን ዞሮ ዞሮ እንደዛ አይነት ነገር ብዙ ሰዎች መረጃው ስለሌላቸው ቢያንስ ቢያንስ የሚያውቁ ሰዎችም ይህን ነገር መረጃ ያላቸው ሰዎች ቢያንስ እንኳን ለማያውቁት መረጃውን available ቢያደርጉ፣ ቢያሰራጩ፣ ቢነግሩ በጣም ብዙ ሰው ከመበላት ብሩን ከመበላት ይድናል ብዬ አስባለሁ። እናንተም ይህን ቪዲዮ ጠቃሚ ነው ብላችሁ ካሰባችሁት ለብዙ ሰው እንዲደርስ share አድርጉ። የኔንም channel subscribe ማድረግ ድጋፍ እንድታደርጉ ጠይቀው በጣም አመሰግናለሁ።